አንቺ እዚህ ከተማ እንደዚህ በዚህ አይታዘልም።
አታስጠላኝ።
እንደዚህ አዘሽ እኔ ጋር አትሄጂም። በቃ
ተው እቀርልሃለሁ እንጂ ምን በዚህ
ቅሪ በቃ እንጂ እንደዚህ በዚህ አዘሽ አትሄጂም። እኔ ጋር ከዚህ የሚታሰረው አንቺ ደግሞ ከዚህ የሚታዘለው እኮ እንደዛ ወይ ደግሞ በዚህ በሆድ ነው የሚታዘለው።
እኮ የእንትን ነው። እንደዛ
ምን ሆነሽ ነው?
በስመ አብ ወወልድ ወመንፈስ ቅዱስ።
እንግዲህ ዛሬ ጥሪ ቦታ ልንሄድ ነው። ባባን አዝለን እ ባባይ ባባን አዝለን ጥሪ ቦታ ልንሄድ ነው።
ታዘይ ነው።
ተመልካቾቻችን ደርሰን እንምጣ። እኔ ሌላ ቦታ የሚሄደዋል።
የት?
ምን ነው? ምን ነው? እኮ ነው አንቺ።
ወይ ስራ ዛሬ በእሑድ ምን ስራ?
ስራ አለኝ፣ ስራ አለኝ። አንቺ ባባን አምጪውና
ኧረ አንተ ሄደህ አምጣው እንጂ እየጠባህ ነው።
አንቺ ሄደሽ አምጪው ካስቀምጥሽ።
ምንድን ነው ማዘያውን እኮ የምታመጣልህ?
ላይ
እ ምንድን ነው? አሀ እሱ ምንድን ነው?
ማዘያ ነው።
ኧረ እኔ በእሱ አታዝንም።
እና በምን ልታዝኝ ነው?
መድኃኒዓለም ይቅር ይበል ፈጣሪ ሆይ ትዕግስቱን ስጠኝ። በእሱ እንዴት አያዝላለሁ?
እና በምን ልታዝኝ ነው? እንዴ?
በማዘያ ማዝለ ሄደህ አምጣው። ሌላ ነው እሱ አይደለም።
ማዘያ እኮ ነው።
አንተ እሱ አይደለም ሌላ ነው።
አታውቂማ። በዚህ እኮ ነው ከኋላ እንድታደርጊና ሸበክ አድርገሽ እንደዚህ አድርገሽ እንደዚህ ጠበቅ አድርገሽ።
ቋጠሮ ነው ቋጥር ነኝ እንዴ አንተ? ቋጠሮ ነው።
እና ሌላ ምን ላምጣልሽ?
ማዘያ ያለ ሂድ አምጣት።
አንቺ ደግሞ ችግር አለብሽ በእናትሽ።
ማዘያ ይሄን ፎጣውን ይዘው ትመጣ መድኃኒዓለም ማፈር አሁን ኧረ ፈጣሪ ትዕግስቱን ስጠኝ ዛሬ። አንድ እሱ አይደለም።
እና ምንድን ነው?
እሱ እኮ ነጠላ ነው። ማዘያ አልኩህ። ማዘያ አታውቅም?
ምን እንደዛ እንዳገርሽ በዚህ ዛጎል ባለው እንትን ማዘር ፈለግሽ እንዴ አንቺ? ኧረ እባክሽ።
ዳሊ አትጃጃል እንጂ ደግሞ እንደ አሁን እንዳየኸው የምትሆን
በዚህ እኮ ነው አዲስ አበባ የሚታዘለው እኮ እንዲህ ነው። በቃ እንደዚህ ሸበካ ከዚህ እንዲህ ታደርጊና ከዛ አሳዝልሻለሁ።
ኧረ እኔ በእሱ አልችልም።
እኔ አሳይሻለሁ።
ኧረ አልፈልግም።
አሳይሻለሁ።
አልፈልግም። ልጅ
እና በዚህ በሆድ የሚታዘለው ልግዛልሽ?
አልፈልግም። ማዘያ አለኝ። አላየኸውም? ሂድ አምጣው ፌስታሉን።
ምን ነው የማመጣው?
ጥቁር ፌስታል ሂድ ሂድ በል ወይም ካላ እና ባባን አቀበለኝ እንጂ ራሴ እመጣዋለሁ።
ዝም ብለሽ ነይ በቃ ላሳዝልሽ። በዚህ ላሳዝልሽ እንደዚህ።
አልፈልግም።
ነይ ዝም ብለሽ ላሳይሽ።
ልጄ ሊወድቅብኝ ነው።
እኔ ነኝ የማሳዝልሽ። ዝም ብለሽ ነይ።
አልፈልግም፣ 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 አልፈልግም።
እንዴ ምን ሆነሽ ነው? ይኸው በዚህ እኮ ነው በቃ የሚያዝሉት። ይኸው ድርብ አድርጌ ድርብ አድርጌ አሳዝልሻለሁ።
ቋጠሮ ነው እንትን ወይ እሱ ቋጠሮ ብሬ ችግር አለብህ ወይ?
ነይ ዝም ብለሽ ላሳዝልሽ። ነይ። አንቺ እራሱ ችግር አለብሽ እንዴ?
ልጄን እፈልገዋለሁ።
ነይ።
አልፈልግም። ወደዛው
ላሳዝልሽ አልኩሽ።
አልፈልግም።
ይሄን እነዚህ ወገቡ ደገፍ አድርግና ጥቅልል አድርጌ እና ምን አለሽ?
ልጄን አስደነገጥኩህ።
እሺ እሺ፣ አምጪው ነው ይሄን አምጪው፣ አምጪው። ባባዬ ነው የኔ ጌታ።
ቀስ አድርጎ ልብስ ራሱ መቀየር ነው። ይሄን ለብሼ አይደለም የሚሄደው። ልብስ ቀይሬ ልምጣ።
ልብስ የምትቀይረው በቃ ይሄ በቃ
እንደዚህ አድርገው ንፋስ እንዳታስመታብኝ። ይሄ ይቆረጣል።
ባባዬ የኔ ጌታ።
ኧረ ውድ ተመልካቾቼ እኔ በዓል አበዴ አበዴ ቋጠሪ ቋጠሪ የኔ ማዘያ ላሳይ።
ዝም በይ።
ቆይ እስካሁን ሳታዩ በሞታ ሞታ ይኸው በዚህ ነው። ይሄን አምጣ አልኩህ ጠፋ።
እሱ ደግሞ ምንድን ነው?
ማዘያ ማለት ይሄ ነው።
እሱ ደግሞ ምንድን ነው?
በዚህ ነው ማዝለው። ይኸው እንደዚህ ያለ ነው። እናምጣ።
አንቺ እዚህ ከተማ እንደዚህ በዚህ አይታዘልም።
አታስጠላኝ።
እንደዚህ አዘሽ እኔ ጋር አትሄጂም። በቃ
ተው እቀርልሃለሁ እንጂ ምን በዚህ
ቅሪ በቃ እንጂ እንደዚህ በዚህ አዘሽ አትሄጂም። እኔ ጋር ከዚህ የሚታሰረው አንቺ ደግሞ ከዚህ የሚታዘለው እኮ እንደዛ ወይ ደግሞ በዚህ በሆድ ነው የሚታዘለው።
እኮ የእንትን ነው። እንደዛ
ምን ሆነሽ ነው?
በስመ አብ ወወልድ ወመንፈስ ቅዱስ።
ወይ እኔ ሆድ ማዘያ እገዛልሻለሁ። አሊያ ደግሞ መክፊያውን መክፊያ ያለው ደግሞ አለ።
አልፈልግም። ይሄ
አንቺ ከዘመኑ ጋር አትሄጂም እንጂ ባላገር።
ይሄ እንደዚህ ይሆናል መሰለህ። እንደዚህ ነው ተወገቡ ላይ።
አንቺ እስኪ ባላገር አትሆኝም በእናትሽ።
ባላገር ራስህ
ጀመር የአዲስ አበባ ልጅ ማገባው እኔ ባባይ
ሂድ አግባ፣ ሂድ አግባ፣ ሂድ ማግባት።
ልሂድ።
የሄድኩ ቀን አብረሽ ታድሪያለሽ፣ አብረሽ ታድሪያለሽ።
እቺን ከወገቡ ላይ ታደርግልኛለህ እና አሳዝነኝ።
በቃ በዚህ ነው ማሳዝንሽ። እኔ በዛ አዝነሽ እኔ ጋር አትሄጂም። በቃ አትሄጂም፣ አትሄጂም።
አልፈልግም። ያላዝንም።
ቀሪ በቃ ቀሪ ቀሪ፣ ተይው ተይው በቃ እንደሱ አድርገሽ
በዚህ ላዝንልህ ነው ባለማፋራ ተው።
እኔ አሳዝንሻለሁ አልኩሽ።
አልፈልግም። ሂድ እራስህ። በዚህ በማዘያ የታዘልኩ እንሂድ እንጂ አልሄድም። አላዝንም በዚህማ።
በሱማ አዝነሽ እኔ ጋር አትሄጂም። በቃ እዚህ ከተማ እንዴት እንደምታዝል አታይም?
ተው።
እስካሁን
ኧረ ልጁ ሊወድቅ ነው። አሁን ወደቀ።
3 ዓመት ተቀመጥሽ አይደል እንዴ?
እኔ እየቋጠሩት ይሄድላችሁ ብሎ እንዲሆን እዚህ ሀገር የለና ማዘያ። እኔ እኮ ክፍለ ሀገር ነው ያስመጣው።
አቤት። እና ሰው እንደ አካባቢው ነው የሚኖረው። እሺ አካባቢውን መስለሽ መኖር ያለብሽ እንጂ
አልፈልግም። እንደ ራሴ እንደ ድጌ እንደውም ዛጎል ያለ
እንደ ግሽማ ሂጂ እዛ በቃ ሂጂና እዛው ዘይ እዛው ከአካባቢው ደስ ይላል። አዎ በሱ ማዘር ሂጂ።
አዝናለሁ። ሂድ
ያ እንደውም የእንትኑን የከብቱን በዛ በቆዳ በዛ ጎል የሚሆነውን አድርገሽ አድርገሽ።
የምን
አዎ እኮ ታዲያ እኔ አላደግኩም አልወጣኝም እኮ ግን እዚህ ሲሆን ደግሞ እንደ አካባቢው ነው መሆን ያለብኝ።
እዛ ነው ያደግከው አንተ። እኔ አልፈልግም። እኔ አሁን መድኃኒዓለም ይኸውልህ እንዲህ አድርገው እንዲህ
ከፈለግሽ መግፊያ ያለውን እገዛልሻለሁ። ከፈለግሽ በዚህ በሆድ የሚሆነው እገዛልሻለሁ።
እኮ ነው የሚቋጠረው።
እንደሱ አድርጌ አላሳዝንሽ በቃ።
ልጅ ቢወድቅስ? ይሄ እኮ ወርቅ ሸብ አድርጎ እንዲህ አድርጎ ወገቡን
ይሄ ሲጀመር ቆራጣ ምን እንትን ያደርጋል?
ማርያም እንዲህ አድርጎ ሲይዘው ብታየው ድግፍ አድርጎ አላም አሳዝነኝ ላሳይ። ውድ ተመልካቾች ይሄ ማዘያ እንዴት እንደሚይዝ ታውቃላችሁ። የሚያውቀው ያውቀዋል፣ የክፍለ ሀገር ሰው። አሁን ይሄ
እሱን ሂደሽ እዛ ዘይ በቃ እዛ ሂደሽ እዛው እዛው ከዚህ እንደዚህ አይታዘልም። ሰው ይስቅሻል።
እናቶች ቋጠሮ
ሰው ይስቅሻል። እዚህ እንደዚህ አይታዘልም አልኩሽ። በቃ አይታዘልም እንደዚህ።
አልሄድም፣ ቁጭ አለሁ።
እንደ አካባቢው እኮ ነው ማለት ያለብሽ። አካባቢው መስለሽ የወዴቷ ነው እየተባልሽ
አልሄድም፣ በቃ አልሄድም። ተው።
አትሂጂ በቃ እኔ እሄዳለሁ።
አልሄድም። አምጣ ልጅ።
በቃ አትሂጂ፣ ቁጭ በይ። ልጄ በእግሩ እስኪሄድ ድረስ መውጣት የለብሽም። በቃ አታዝዩም። በዚህ
ራሴ ሰው ለምን ያዝ እሄዳለሁ። አምጣ ልጅ።
ምንም በዚህ አላሳዝንሽ። በቃ አውጥቼ ጥለዋለሁ።
እርቦኩ በሞትኳት
አውጥቼ ጥለዋለሁ። ባባዬ አውጥቼ ነው የምጥለው።
አይጣልም። አዎ
እጥለዋለሁ አውጥቼ።
እንግዲያውማ ልጅ
ዛሬውን ነው አውጥቼ ከቆሻሻው የምጥለው።
ምን አድርጌ ምን አድርጎ
በቃ እንዴ እዚህ በአዲስ አበባ እንደሚታዘለው ታዝያለሽ። አዎ አዲስ አበባ እንደሚታዘለው ታዝያለሽ። ከፈለግሽ መክፈያ ያለው አለ፣ ከፈለግሽ በሆድ ማዘያ አለ፣ ከፈለግሽ ደግሞ እንደዚህ ያው በልብስ ቅድም ባመጣሁልሽ በጀርባ ማዘል ትችያለሽ።
ልጄን እፈልገዋለሁ። ቢወድቅብኝስ ሹልክ ብሎ
ምን አልተጠንቀሻትሽም? እንዴ ለምን ቢወድቅብኝስ? በዛ አድርገሽ ከወደቅሽ ማትወድቂ ካልተነቀሽ
ይሄማ እንዲህ አድርጎ አዙሮ ያዝ እኮ ነው የሚያደርገው። ቆይ አሳይሃለሁ።
ኧረ ዝም ብለሽ ነው እባክሽ።
አዝዬ አሳይሃለሁ። አሁን አሳዝነኝ የግድ።
በቃ አሁን አይሆንም አልኩሽ። ይኸውልሽ እንደ አካባቢው ሲነግሩሽ ስሚ፣ ግትር አትሁኚ አልኩሽ።
በቃ ተደረገ። አልፈልግም። ልጄን እፈልገዋለሁ።
ስራ አለኝ፣
ልጄን እፈልገዋለሁ።
ስራ አለኝ።
አልፈልግም። ሂድ እራስህ። እኔ አልሄድም በቃ።
ባባዬ እንዴት እንደሚታዘል እኔ አዝዬ አሳይሻለሁ።
እኔ ልጄን አስደነገጠ።
ወይ ደግሞ
ኧረ ዞር በል አንተ እንዳትጥለው ልጄን አምጣው ማርያምን።
አምጣ እሺ።
ኧረ ዞር በል ደግሞ ሊቋጠሩብኝ ነው። አምጣ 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 አምጣ። ና አባቴ ና። የእኔ ጣፋጭ፣ የእኔ ጣፋጭ፣ የእኔ ጣፋጭ አባቴ ነው። እንግዲህ
አንቺ በቃ አሰሚም፣ አንቺ ስለማሰሚ ምንም ማድረግ አልችልም። በቃ እኔ ወደ ስራ እሄዳለሁ። ተመልካች፣ እኔ ወደ ስራ እሄዳለሁ። አያችኋት አይደለ? እኔ ወደ ስራ እሄዳለሁ። በቃ ምንም ማድረግ አልችልም።
ሂድ።
እሺ በቃ አልሰማ ካልሽ በቃ እኔ ወደ ስራ እሄዳለሁ። በዛ አላሳዝላትም። ምክንያቱም ሰው እንደ አካባቢው ነው፣ አካባቢውን ነው የሚመስለው፣ አካባቢውን ነው መስሎ መኖር ያለበት እንጂ። ለምሳሌ እስኪ አንድ ጥያቄ ልጠይቅሽ። ጠጅ በብርሌ ነገር በምሳሌ ይባላልና እስኪ አንድ ነገር ልጠይቅሽ።
እሺ።
እስስት የምትባል አሁን እንትን ታውቂያለሽ? እንስሳ እስስት የምትባል ታውቂያታለሽ? ለምሳሌ እዚህ ጋር ብታደርጊያት ምን ትመስላለች? ይሄን ትመስላለች። ለምሳሌ እዛ ጋር መጋረጃው ጋር ብታደርጊያት ትመስላለች።
መጋረጃው
አየሽው? ስለዚህ አንቺም አካባቢውን መስለሽ አካባቢውን መስለሽ ነው መኖር ያለብሽ።
ኧረ አልፈልግም። ልጄን እፈልገዋለሁ አባትዬ።
አካባቢውን መስለሽ ነው። ልጄን እኔ አልፈልገውም አልኩ እንዴ ባባዬ፣ እኔ አልፈልግም አልኩ እንዴ?
ተኝቷል አሁን። ወይ አትቀስቅሰው፣ ተኛበት።
በቃ ቻው፣ እኔ ሄድኩኝ።
ሂድ።
ቻው።
ሂድ።
ስለዚህ ተመልካች በ comment ሀሳብ አስተያየታችሁን አስቀምጡ። ማን ትክክል ነው ማን ትክክል አይደለም የሚለውን ነገር ሀሳብ አስተያየታችሁን በ comment ስር አስቀምጡ። አዎ እኔ አሁን ያመጣችሁን ማዘያ ጠልቼው አይደለም፣ አልጠላሁትም። በዛ ነው ታዝዬ ያደግኩት። እሷም ብለዋለች፣ እኔም አልካድኩም ማለት ነው።
በዚህ አይደለም ሲጀመር።
ነገር ግን ልብስ እዚህ ጋር፣ እንደገና ደግሞ ማዘያ፣ የሆነ ማዘያ፣ ዘመናዊ ማዘያ በዚህ ጋር፣ እንደገና ደግሞ እንደዚህ በሚገፋ ነው እየሆነ ያለው። Even አገራችን ላይም አሁን ላይ አገራችን ጎንደር ላይም እንደዛ አይነት ማዘያ ቀርቷል። በቃ ቀርቷል። ከጊዜው ጋር ከዘመኑ ጋር እየዘመነ እየተሻሻለ እየሄደ ስለሆነ ቀርቷል። አሁን እኛ እንደውም በዚህ በምንድን ነው የሚባለው?
በቆዳ ነው እኛ ታዝለን ያደግነው። ቆዳ አንቀልባ።
አንቅልባ ይባላል። እንግዲህ እንዳየ አካባቢው ባላቅም አንቅልባ ይባላል። እና ዛጎል ምናምን እዚህ ታች ያለበት፣ ከዚህም እንደዚህ ያለበት በጣም እንትን ይላል። ያው የሆነ እርጥበት ምናምን ካለው ሽታ ነገር ይኖረዋል ምናምን ምናምን። እና ያን እንግዲህ ያው ጊዜ እየተማርን እየተሻሻልን እየተለወጥን ስንሄድ እየተሻሻለ እየተሻሻለ ይሄዳል። እና ስለዚህ እኔ ደግሞ አሁን የማውቀው፣ አሁን ላይ ያለው ማዘያ እንግዲህ እንደነገርኳችሁ እዚህ ጋር የሚታዘልበት አለ፣ ዘመናዊ ጨርቅ ነገር ማለት ነው። አሊያም ደግሞ ከጀርባ በነጠላ ነገር በፎጣ ነገር ሸብ ተደርጎ በደንብ ስር ተደርጎ ይኬዳል ማለት ነው። አለበለዚያ ደግሞ መግፊያ አለ፣ የራሱ የህፃናት መግፊያ ያለው እንትን አለ። በዛ በመግፊያ እየተገፋ ይሄዳል ማለት ነው። እና እናንተ ምን ትላላችሁ? ሀሳብ አስተያየታችሁን በ comment እንድታስቀምጡ በአክብሮት እንጠይቃችኋለን። እንኳን ለ2018 ዓመተ ምህረት በሰላም በጤና ደረሳችሁ። እንወዳችኋለን። አዲሱ 2018 ዓመተ ምህረት የሰላም፣ የጤና፣ የተሰደደ ወደ ሀገሩ የሚገባበት፣ የተራበ በልቶ የሚጠግብበት፣ የተከፋ የሚደሰትበት፣ ሰላም፣ ጤና፣ ክብር በአንድ ላይ በሀገራችን ይሙላ፣ በእኛ ላይም ይሙላ እያልን እዚህ ላይ እንሰናበታችኋለን። ይህ ኢትዮ ብርሃን ሚዲያ ነው። እያስተዋውቃችሁ ያለው ደግሞ እኔ ብርሃኑ የኔውን ነኝ። ሰላማችሁ ይብዛ።